ሰላም የተከበራችሁ ኢትዮጵያውያን፣ እንዴት ናችሁ? ይሄ እንግዲህ IMF ተከታታይ በሚል IMF ባቀረበው ሪፖርት ላይ፣ ማለት በ IMF ሀገር በቀል የኢትዮጵያ መንግስት ያደረገው ሀገር በቀል የሆነ የኢኮኖሚ ማሻሻያ አድርጎ ነበር። እና እዛ የኢኮኖሚ ማሻሻያ ላይ እንግዲህ of course የ IMF ም ግፊት ያለበት ነው። ማለት የሆነ የተምታታ ነገር ነው አለ የሚሰጧችሁ። ማለት በአንድ በኩል ምንድን ነው የሚባለው ወይ parrot እያደረጓቸው ነው፣ ሌላ ጉዳይ ነው። እንግዲህ ማለት ይሄንን ማድረግ አለባችሁ ብለው አስገድደዋቸው ካረጉት በኋላ ግን የምታረጉት እኛ ራሳችን በእኛ ተነሳሽነት ነው ያረግን ያለ ነው ብላችሁ አድርጉት ብለዋቸው ነው። እሱ another thing ነው። ምክንያቱም ሀገር በቀል ማሻሻያ ተብሎ ግምገማውን IMF የሚያደርግበት አግባብ ምንድን ነው የሚል ጥያቄ ያስነሳል አይደል? እና ግን ሀገር በቀል የኢኮኖሚ ማሻሻያ ብለው እንግዲህ IMF ሲወተውት ነበር ማለት ነው። ይህን መለወጥ አለባችሁ፣ ይህን መለወጥ አለባችሁ እያለ የዛ ውጤት ነው ማለት ነው። እና IMF እንግዲህ ሀገር በቀል ማሻሻያ ተብሎ የተደረገውን በቅጽ አንድ ባለቅጽ ሁሉ ነው፣ ማለት ቅጽ አንድ፣ ቅጽ ሁለት የሚል፣ ቅጽ አንድ እና ቅጽ ሁለት በሚል ወይም version 1 version 2 የሚል፣ በሱ መሰረት በተደረገው ማሻሻያ ላይ የራሱን ግምገማ አፈጻጸሙ ምን ይመስላል? ምክንያቱም እንግዲህ እንትኑ የተደረገው ማሻሻያው ምንም እንኳን ሁለት ቅጽ ቢኖረውም I think ነው like ነው መጀመሪያ ቅድመ ዝግጅት ሲደረግ ቆየና አሁን ደግሞ ማሻሻያው ተደረገ ነው። እንደዛ ነው የሚመስለው። እና version 1 version 2 ነው እንግዲህ የሚሆነው ማለት ነው። ይቅርታ። Version 2 እንግዲህ ሐምሌ 1 ነው ወይንም July 1 በፈረንጆቹ 2024 ዓመት ላይ ነው የተጀመረው። አሁን 2025 ላይ ነው፣ ከአንድ ዓመት በኋላ ግምገማ ብሎ July 15 ያወጣዋል እና እሱን እያየን ነው IMF በሚለው ተከታታይ ማለት ነው። እና እንግዲህ እሱን ስናይ በአራት ክፍል የተከፈለ ነው። የመጀመሪያውን ክፍል ጨርሰን ስንመጣ፣ የመጀመሪያዎችን ሶስትን ክፍሎች ስንጨርሳቸው እና የመጨረሻው አራተኛው ላይ ስንመጣ፣ አራተኛው ክፍል ራሱን የቻለ አንድ ክፍል ሳይሆን የሶስተኛው ክፍል ውስጥ ከመንግስት በጀት አኳያ፣ ማለት ስለ በጀት ስናወራ እንግዲህ በጀት ገቢ ነው። ከዛ በኋላ ገቢውን ምን ላይ ታውሉታላችሁ? ወጪ ነው። ከዛ በኋላ ደግሞ ገቢና ወጪ አልመጣጠን ሲል እንዴት አድርጋችሁ ራሳችሁን በብድር ፋይናንስ ታደርጋላችሁ? እነዚህ ነገሮች ነው የበጀት ፖሊሲ የሚመለከተው። እና ሶስተኛው ላይ fiscal ይሄን የበጀት ፖሊሲ የገቢውን ጉዳይ ለብቻ ያወጡትና በአራተኝነት የኢትዮጵያ ታክስ አሰባሰብ ምን ይመስላል፣ ምን ችግር አለበት ወዘተ የሚለውን ነገር ያያሉ ማለት ነው። እና እኔ እንግዲህ ደጋግሜ እንዳልኩት ያንን ከማየት በፊት መጀመሪያ ይሄ እዚህ ጋር እንደምታዩት MoFED ወይም Ministry of Finance and Economic Development የሚባለው የኢትዮጵያ የገንዘብ ሚኒስቴር መስሪያ ቤት የ2017 የግማሽ ዓመት የግማሽ በጀት ወይም የ6 ወር የበጀት አፈጻጸም ሪፖርት ብሎ አውጥቷል ነው። መጀመሪያ እሱን እንየውና ከዛ በኋላ እነሱ ማድረግ የሚፈልጉት ምንድን ነው? የግብር አሰባሰቡን የኢትዮጵያን መንግስት መርሆቹ ምን ይመስላሉ? አፈጻጸሙ ምን ይመስላል? ከሌሎች የአፍሪካ ሀገሮች ጋር እንዴት ይነጻጸራል? ምናልባትም recommendation ሊያቀርቡ ይፈልጋሉ ማለት ነው። ስለዚህ እነሱ የሚያቀርቡትን assessment ከማየታችን በፊት መጀመሪያ የኢትዮጵያ መንግስት ራሱ ስለ ራሱ በጀት አፈጻጸም ምን ይመስላል ብሎ ያወጣውን ሪፖርት እንመልከት ብዬ ነው። እንግዲህ እንደሱ አድርገን ስንመለከት ምን ጋር መጣን ማለት ነው። ማለት እንግዲህ ከፍተኛ ችግር አለበት በእኔ እይታ። ምክንያቱም ቢያንስ በራሳቸው confession 49% የሚሆነው፣ እኔ 54 ይሆናል የሚል ግምት አለኝ። 49% የሚሆነው የሀገሪቱ ግብር የሚሰበሰበው በዋናነት መንግስት import ከሚያደርጉ ሰዎች ላይ ቀረጥ ጥሎ ከሚሰበስበው ነው። ማለት በመላ ሀገሪቱ እንግዲህ አሁን ለምሳሌ በአመት 783 ቢሊዮን ዶላር ሰበስባለሁ ብሎ አስቧል። ከዛ ከ783 ቢሊዮን ዶላር በግማሽ ዓመት 358.4 ቢሊዮን ዶላር ሰበሰብኩ ብሏል። ከዚህ ከ389.4 ቢሊዮን ብር ውስጥ ግማሹ 49% በእነሱ፣ ምናልባት በእኔ ግምት 54% ኡ ከምንድን ነው የተሰበሰበው? ሰዎች ከውጭ ዕቃ የሚያስገቡ ሰዎች የተቀረጡት ነው። ይሄ ማለት በሀገሪቱ ውስጥ ያለውን ከፍተኛ የግብር ስርዓት መዛባትና የኢኮኖሚው ደግሞ አስመሳይነት ማለት ምን እንደሆነ ታውቃላችሁ? የሆነ ቦታ ላይ ሀብት ብቻ ዝም ብሎ ሰብስቦ ፈጥሮ ምናምን መንግስትንም አጠናክሮ የሆነች ደሴት ነገር ይፈጥራል። መላው ህብረተሰብ ግን የደቀቀበትና ኑሮ የከበደበት ሁኔታ እንዳለ ነው የሚያሳየው። እና በጣም አሳሳቢ ነው። ይህንን መቀየር አለብን። አንዱ ችግራችን ይሄ ነው የሚል ነገር ነው። ማለት አሁን እነሱ ትኩረታቸው ምንድን ነው እንግዲህ እንደዚህ ሲሉት ከ GDP ው 6% ነው የምትሰበስቡት ነው። ከ GDP ው አንጻር መንግስት የሚሰበስበው አሁን ያለው በተለይ ተዳክሞ 6% ነው። በቃ በጣም ጠነከረ ሲባል 12% ነው የምትሰበስቡት። ያ መቀየር አለበት። ምክንያቱም በሰሃራ በታች ባሉ አፍሪካ ሀገሮች እንኳን የሚሰበሰበው የግብር መጠን ከ17% በላይ 18፣ ከ15 እስከ 18 ነው። እና እንግዲህ ከ Sub-Sahara አፍሪካ ማለት ከነ ብሩንዲ፣ ከነ ሩዋንዳ፣ ከነ ኮንጎ፣ ከነ ኬንያ፣ ከነ ዩጋንዳ፣ ከነ ካሜሩን ወዘተ ወዘተ ጋር ስትነጻጸሩ ራሱ የመንግስት የግብር መሰብሰብ አቅሙ በጣም ደካማ ነው የሚል ነገር ነው። እኔ ምናልባት ካልተሳሳትኩኝ ይሄ wrong focus ነው። ማለት ምንድን ነው የሚባለው? ውጤትን መነሾን ነው እንጂ መፍትሄ ስትፈልግ የችግሩን ምንጭ ነው የምታደርቀው እንጂ ውጤቱን ላጥፋው ካልክ አይሆንም ነው። ማለት አረንቋውን ነው እንጂ የምታጠፋው አይደለም። ዝም ብለህ እየሄድክ መድኃኒት ብትረጭበት ነገም ደግሞ እንደገና ያፈልቃል ነው፣ እንደገና ያመረቅዛል፣ እንደገና ያመረቅዛል። ስለዚህ መንግስት ጨካኝ ሆኖ ኃይለኛ ሆኖ የማይታሰብ ምናምን የሚል የግብር ግብ አስቀምጦ ህዝብ መጫን ሳይሆን ኢኮኖሚውን ማስተካከል ነው ያለበት የሚል ነገር ነው። እሱን ካልን በኋላ ሁለተኛ እንግዲህ ያየነው እዚህ ጋር personal income tax የሚል አለ። ከሰዎች ከግል ገቢ፣ በግለሰብ ደረጃ ከሚደረጉ ገቢዎች የሚሰበሰብ ታክስ ነው። እኔ assume ያደረኩት መጀመሪያ most likely salary ነው። ግን አንዳንዴ የንግድ ድርጅቶቹንም ሊጨምር ይችላል። ምክንያቱም አሁን ለምሳሌ የግል sole proprietors ማለት ነው። Sole proprietor ኦቹ በግል ደረጃ ነው ሪፖርት የሚያደርጉት ታክሱን ሲያቀርቡት ማለት ነው። Like ነው በግለሰብ ደረጃ ነው የሚከፈለው ግለሰቦቹና ንግድ ድርጅቱ አንድ ስለሆነ እሱንም ጨምሮ ከሆነ ይሄ እስኪደብቁት ድረስ percent ብለው ነው። አሁን የሁሉንም ስታያቸው ቁጥር ይሰጣሉ። እዚህ ጋር ብትመጡ 6 ይላሉ፣ እዚህ ጋር 6 ይላሉ፣ እዚህ ጋር 21 ይላሉ፣ እዚህ ጋር 16 ይላሉ፣ እዚህ ጋር 15፣ እዚህ ጋር 3፣ እዚህ ጋር 21፣ give you whole። ነገር ግን እችን percent ብለው ቁጥሩን ሳይሰጡ ይዘላሉ። ማለት መደበቅ የተፈለገ ነገር አለ ማለት ነው። ለምን? አሳፋሪ ቁጥር ስለሆነ ማለት ነው። ማለት ከግለሰብ ማለት አሁን ለምሳሌ አሜሪካን ሀገር እኔ ሄጄ check ሳደርግ ከግለሰቦች የሚሰበሰበው ታክስ 49% ነው የኢኮኖሚው ይላል። ጃፓን፣ ኢንዲያ ምናምን ምናምን check አድርጌያለሁ፣ 25% ምናምን ነው like ነው ከዛ በላይም ነው የሚሰበሰበው። በሌላ አማርኛ ምን ማለት ነው? Middle income አለ። ሰው በመካከለኛ የኑሮ ደረጃ ላይ የሚገኝ ሰፊ የህብረተሰብ ክፍል አለ ማለት ነው። ጥሩ የ tax base ከሆነ ማለት ነው። እኛ ሀገር ግን ተቀጣሪው ራሱ እንግዲህ ይሄ 5.2 ሚሊዮን ሰራተኞችን ይጨምራል። 5.2 ሚሊዮን ሰራተኞችና ምናልባትም even though I'm not sure የግል የ business income ን ከጨመሩበት፣ የግል የ business income ን ከጨመሩበት፣ ማለትም እንግዲህ አሁን ጥቃቅን ምናምን የሚሰሩ ሰዎች የሉም። አሁን ሱቅ የሚነግደው ሰው ምናምን የሚለው ምናምን የሚለው ሰዎች የሚከፍሉትን እሱን የሚጨምር ከሆነ በሀገራችን በቃ like ነው በጣም ህዝባችን ተጎድተዋል። የታክስ like ነው የታክስ ይሄ ድፎ ዳቦ ወይንም pie whatever የሚያሳየን ምንድን ነው? መንግስት በቃ ግብር የሚሰበስበው በሰፊው እንግዲህ ይታያችሁ፣ ይሄ ከ import ያመጣል። ትልቁን እዚህ ጋር ደግሞ ይህንን ትልቁን ቫት ከሚከፍሉ፣ ቫት ከፋይ ሆኑ ማለትም እንግዲህ አሁን በአሁኑ በአዲሱ ካላችሁ ከ2 ሚሊዮን ብር በላይ እንትን ካላቸው፣ 2 ሚሊዮን ብር በላይ turnover፣ የዓመት ሽያጫቸው ከ2 ሚሊዮን ብር የሆነ በላይ የሆነና ሂሳብ የሚይዙና ትልልቅ ኮርፖሬሽኖች፣ ባንኮች፣ ቴሌኮሙኒኬሽን ምናምን ምናምን ከዛ ከሚያመጣው ታክስ ነው ሀገሪቱን ይዞ የያዘው። ስለዚህ የሀገሪቱ ኢኮኖሚ fundamentally concentrated ያደረገ፣ በጥቂቶች እጅ የተያዘ፣ በጥቂት like ነው ተቋማት ቁጥጥር ውስጥ ያለ፣ ሌላው ማህበረሰብ በፍርፋሪ የሚኖርበት ሁኔታ ነው ያለው። እና ይሄ ከፍተኛ በሀገር ደረጃ ያለብንን የኢኮኖሚ ድቀት የሚያሳይ ነው። እነሱን መደበቃቸው ስትሰሩት አሁን ይሄ እንግዲህ ስታቀናንሱት፣ ምክንያቱም ይሄ ሙሉ 100% ነው ተብሎ ስለሚታመን፣ 100% ነው ተብሎ ስለሚታመን፣ ይሄ ሙሉ 100% ስለሆነ ስታቀናንሱት ይሄ የሚመጣው 7% ነው። ስታቀናንሱት፣ ምክንያቱም እንዳለ ደምራችሁ ከ100 ላይ ስትቀንሱት 7% ነው የምታገኙት። እና ሰራተኛው 7% ብቻ መክፈል ወይም በግለሰብ ደረጃ ሰዎች ከሚያገኙት ገቢ ለኢኮኖሚው ያላቸው አስተዋጽኦ፣ ግብር ማለት official የሆነ ግብር የሚሰበስቡበት ማለት ግብር የሚከፍሉት እና ያ ድርሻቸው ከሌላው የሀገሪቱ የኢኮኖሚ እንቅስቃሴ አንጻር 7% ነው ማለት በአጠቃላይ ማለት እንትን መካከለኛ ገቢ ያለው ህብረተሰብ እንደሌለን እና ህብረተሰባችን በከፍተኛ የኑሮ ጭንቀት ውስጥና ጫና ውስጥ፣ ያም ብቻ ሳይሆን informal economy ውስጥ እንደሚኖር ገብቷችኋል። የሚበላውን፣ የሚለብሰውን፣ የሚጫማውን፣ የሚያገኘውን፣ የሚያደርጋቸውን ነገሮች በሙሉ የሚያገኘው informal በሆነ መልኩ እንደሆነና really ህመም እንዳለብን የሚያሳይ ነገር ነው። ማለት አገራችን ሲታይ አሁን እንዳልኩ ምንድነው፣ አሁን አዲስ አበባን ስታዩት ለውጥ አለ ማይካድ ማለት ነው። ያ ማለት ግን ታውቃላችሁ like ነው እንዴት የጋዳፊን ኑሮ አይታችሁ ለምሳሌ ነው የምላችሁ፣ ጋዳፊ የሚኖርበትና የሚያወጣው like ነው ጋዳፊ ለራሱ ብቻ አይደለም የሚኖረው። አሁን ለምሳሌ የሊቢያውን ጋዳፊ ካያችሁት ገንዘብ ሁሉ ይረዳል ለተለያዩ እንትኖች ነው የምላችሁ። ለምንድን ነው አሁን ለምሳሌ ለተለያዩ ማለት በዓለም ላይ ላሉ ለተለያዩ ነፃ አውጪ ነን ለሚሉ፣ አሸባሪ ነን ለሚሉ ምናምን ገንዘብ ይረዳል፣ ገንዘብ ያግዛል። በጣም በብዙ ቢሊየን ብር ያዛል። እሱ የሚኖርበት ኑሮ በቃ like ነው ማንም የዓለም አብዛኛው የዓለም መሪ like ነው የአሜሪካ መሪ እንኳን እንደሱ አይኖርም። በጣም ተንደላቆ ነው የሚኖረው ምናምን እና ለህዝቡም ያከፋፍላል ይባላል። በጣም አከፋፋይ ነው ይባላል። የህዝቡን ኑሮ ግን ሄዳችሁ ስታዩት መሀይም፣ ኋላ ቀር፣ ከብት ጠባቂ ምናምን ነው ከነ ድጎማው ነው የምላችሁ። ግን የሆነ ምን ይፈጥራል መሰላችሁ? Impression ይፈጥራል። ማለት አንድን ነገር እንዳልኳችሁ አሁን አንድ ትንሽ ሳንቲም አንስታችሁ እዚህ አይናችሁ ላይ ስታቀርቡ እንደዚህ አድርጎ እንደሚዘጋባችሁ የሆነ ይሄ charm offensive የሚባለው ታውቃላችሁ፣ ፕሮፓጋንዳ ስትራቴጂ ነው። ማለት ዝም ብላችሁ ትረጩና ታብለጨልጫላችሁ። ያንን በማድረግ ህዝብ ሌላ ነገር ማለት ሰው ቢወቀስም ራሱ ታውቃላችሁ፣ አንዳንዴ ምን ይላሉ አሁን የ communication ሰዎች፣ negative publicity ራሱ publicity ነው ይባላል። ዋናው መነጋገሪያ መሆንህ ነው። የህዝቡን አእምሮ ከተቆጣጠርክ በቃ ዋናው የሚፈለገው እሱ ነው። አሁን ለምሳሌ ዝም ብለህ የብልጭልጭ ፕሮጀክት አድርገህ መነጋገሪያ ትሆናለህ። አንዳንዱ ይደግፍሃል፣ አንዳንዱ ይቃወምሃል። አንዳንዱ ምን ተደረገ፣ ከተማው ስለተጠረገ ነው፣ ስለተሰራ ነው ምናምን፣ ይህንን አለማድነቅ በጣም ንፉግነት ነው፣ በጣም እንደዚህ ነው እንደዚህ ነው ብሎ በዚህ አንደኛው ደግሞ የለም ስንት ነገር የተራበ ምናምን ዋናው የሚፈለገው ምንድን ነው? መነጋገሪያ መሆን ነው። መነጋገሪያ ከሆንክ ምክንያቱም ህዝቡ ሌላ ነገር እንዳያስብና እንዳይጠይቅ አእምሮውን occupy አድርገኸዋል፣ ጠምደኸዋል በንግግር ማለት ነው። እና አሁን ሊቢያም እንደዛ ነው፣ like ነው ይጠምደዋል ሰውን በእንትን ነገር ሌላ ነገር እንዳያስብ፣ ሌላ ነገር እንዳያወራ፣ እንዳይል ነው suppress ያደርገዋል። እና እውነታው ግን የሀገራችንን ተጨባጭ ሁኔታ ስታዩት ግን ነገርኳችሁ፣ የሆኑ ትልልቅ ንግድ ድርጅቶች አሉ፣ እቃ ከውጭ እያስመጡ የሚሸጡ ሰዎች አሉ። እነሱ ናቸው ሀገሪቱን የተቆጣጠሩት። ነው የተቆጣጠሩት in a sense economically speaking የሚኖሩበት፣ የሚንደላቀቁበት፣ የተሻለ ተጠቃሚ የሚሆኑት እነሱ ናቸው። ከህብረተሰቡ እነሱን አውጥታችሁ ስታዩዋቸው ስንት percent ይሆናሉ? 1% ም አይሆኑም ከመላው ህብረተሰብ። ስለዚህ የቀረው ህብረተሰብ አዋራ ሲያራግፍ ነው የሚኖር እና በጣም በኢኮኖሚ ተጽዕኖ ውስጥ ነው ያለው። ስለዚህ ችግር አለ እና እኔም አሁን ለምሳሌ IMF መጥቶ 6% አድርጉት፣ 6% ነው ወይንም ደግሞ 12% ነው። ስለዚህ ይህንን 6 ወይም 12% የሆነ የግብር አሰባሰብ ከፍ አድርጉና ወደ 17 ወይንም 18% አምጡት ቢያንስ ከማለት ይልቅ እሱ እንትን ነው፣ by product ነው። ምክንያቱም ሰው የለም ነው፣ ሰው እየተጠቀመ አይደለም። በዛ ላይ ቫት ትጭንበታለህ፣ ይታያል። በዛ ላይ TOT ትጭንበታለህ። በዛ ላይ ኤክሳይዝ ታደርግበታለህ፣ በዛ ላይ turnover ታደርግበታለህ፣ በዛ ላይ ምናምን ታደርግበታለህ። ሰው እየኖረ አይደለም ማለት በመንግስት ግብር አሰባሰብ ኋላ ቀርነት ያ የግብር like ነው ህዝቡ ከፍተኛ ተጽዕኖ ስር ነው። ይሄ አሁን ብልጽግና ያመጣው ነገር አይደለም። Fundamentally የኢትዮጵያ structure እንደዚህ ነው የሚመስለኝ like ነው ለረጅም ጊዜ። ምክንያቱም ኢኮኖሚያችን በመሰረታዊነት አልተለወጠማ፣ በመሰረታዊነት አልተለወጠም። ለዚህ እኔ የታክስ ፖሊሲው ራሱ የምን ውጤት ነው መሰላችሁ? በእኔ እምነት ማለት ነው። የታክስ ፖሊሲው ራሱ የመንግስት አወቃቀራችን እሳቤ ነጸብራቅ ነው። መንግስት፣ ህዝባዊ መንግስት፣ ሪፐብሊክ የሆነ መንግስትና ዜጎቹን ተጠቃሚ ያደረገ፣ በዜጎቹ የኢኮኖሚ የማምረት አቅም ላይ የተመሰረተ ሀገር መገንባት የሚሆን ነገር የሚባለው ነገር ሊሳካልን አልቻለም፣ አልሰመረልንም፣ አልገባንም። ኋላ ቀሮች ነን ማለት የተለያየ አይነት የመንግስት ቃና ሞክረናል። ዘውዳዊ መንግስት ሞክረናል። ግራ ዘመም ሶሻሊስታዊ መንግስት ሞክረናል። Somehow middle የሆነ ለዘብተኛ የሆነ መንግስት ሞክረናል። እነዛን ሁሉ ሞክረን ግን fundamentally ይሄንን አስቀያሚ ምናልባትም አሳፋሪ ሊባል የሚችል የታክስ figure ወይንም የታክስ pie chart መቀየር አልቻልንም። ለምንድን ነው መቀየር ያልቻልነው? ምክንያቱም ሀገራችን ህዝባዊ ሀገር ተደርጋ አልተገነባችም። ይሄ በሶስቱም በኃይለሥላሴ፣ በደርግም በኢህአዴግም ህገ መንግስት የምናየው ነገር ነው። ሀገሪቱ ህዝባዊነትን ማዕከል አድርጋ መዋቀር አልቻለችም። ለዚህ ተጠያቂ like ነው የፖለቲካ ጨለምተኝነት like ነው መሀይም ነን ነው። ምንም ማደባበስ ማስመሰል ምናምን አያስፈልገውም። እንደ ሀገር ሊቃኖቻችን ማለት ኢትዮጵያ ውስጥ እኔ አሁን እንዳልኳችሁ ኢትዮጵያ ውስጥ መንግስት ደካማ ነው ምናምን የለም ምናምን ምናምን like ነው አቅም የለውም ምናምን በሚባለው መንገድ አልስማማም። ኢትዮጵያ ውስጥ ህግ ማስከበር የሚችል ጡንቻ ያለው ሰፊ የመንግስት መዋቅርና መንግስት አለ፣ አቅም አለው ማለት ነው። ህዝብ like ነው indigenous ነው፣ ሀገር በቀል ነው፣ የውስጥ መንግስት ነው፣ ባይተዋርነት የለበትም ምናምን፣ ህብረተሰብ ውስጥ የገባ ማህበራዊ ድጋፍ ያለው መንግስት የሚባል ጠንካራ ነገር አለ። ነገር ግን መሪ የለውም። መሪ ኖሮ በቃ አልነው ይሄ መሪ እንደምናለት ዝም ብሎ ልማዳዊ መሪ ይኖረዋል። ግን scientifically ማህበሩን አዋቅሮ በህግ የበላይነት የሚመራ መንግስት ግን ማግኘት አልቻልንም። ይሄ የዛ ነጸብራቅ ነው እንጂ በራሱ ችግር አይደለም። ራሱ like ነው ይሄ ፍሬ ነው። ስሩን ነው ማግኘት ያለብን። ስሩ የመንግስት እሳቤያችን ነው። በመንግስት በኩል ብስለት ያላቸው ሰዎች መጥተው ህገ መንግስት መቅረጽ አልቻልንም እኮ። ሰው ትርጉም ያለው፣ ዓለም አቀፍ እውቅና ያለው፣ respectable የሆነ ህገ መንግስት እንላለን። ደግሞ ማለት አይታችኋል። አሁን እኛ ሀገር አንድ ነገር ተሰራ፣ በምስራቅ አፍሪካ አንደኛ፣ ዝም ብለህ ቦይም ቀደ በምስራቅ አፍሪካ አንደኛ ቦይ፣ የሆነ እንደዚህ ያለ ሐውልት አቆመ በምስራቅ አፍሪካ አንደኛ። እንደዚህ አይነት ነገር በጣም እንወዳለን። Like ነው የሆነ like ነው ብስለት የለንም ነው፣ ስለት የለንም እንደ ሀገር ነው የምላችሁ። ብሔራዊ ፍቅር አለን፣ ሀገር እንወዳለን፣ ሀገር እንከላከላለን፣ ወዘተ ወዘተ። ግን ከ enlightenment አንጻር ቅድሚያ ምን መስጠት እንዳለብን፣ ምንም important እንደሆነ፣ ዓለም የት እንደደረሰ ምናምን ምንም የምናውቀው ነገር የለም። ማለት ተሸፍኖብናል። Myopic ነን። ይሄን ምላችሁ ለምሁራኖቹም ነው፣ ለእንትኖቹም ነው ምናምን ለሁሉም ነው። አንዱ እሱ ነው። ማህበረሰባችንም ግን እንደዚህ አይነት መሪዎች ስላላገኘ፣ ማህበረሰባችንም እንደዚህ አይነት መሪዎች አላገኘም። በቃ ማለት በደግነት፣ በጨዋነት፣ በትህትና ምናምን ምናምን ተጽዕኖ የሚያደርጉ ሰዎች ነበሩ፣ አሉ። ገብቷቸው በጨዋነት በምናምን ግን ያለ ችሎታ ጨዋነት ምንም አያደርግም። መንግስተ ሰማያት ያስገባ ይሆናል። ሀብታም ግን ስኬታማ ሀገር ግን አያደርግም። ገብቷቸው በችሎታ ነው ሀገር የሚመራው ማለት ነው። Like አሁን በጣም ጨዋ ብትሆን ምን ታመጣለህ እግር ኳስ ሜዳ ላይ? በቃ ጨዋ 50 ጎል የሚገባብህ ሰው ነው የምትሆነው። ጨዋ ብስክሌት ተወዳዳሪ 58 ጊዜ የምትደረብ ነው የምትሆነው። ምንም አታመጣም። ችሎታ ማለት ጨዋነት ቦታ የለውም አይደለም። Discipline፣ manner ምናምን like ነው አለን። እንደ ኢትዮጵያ like ነው እሴታችን እሱ ነው፣ ያለን value እሱ ነው። ከነድህነታችን ከነምናምናችን አቻችሎ ያኖረን ይሄ ማህበራዊ መከባበር ምናምን ህብረተሰባዊነት ነው። ከኢኮኖሚ አንጻር ግን በቃ እልም ያልን መሀይም ነን፣ ምንም አናውቅም። መሪዎቻችንም አያውቁም፣ እኛም አናውቅም። ይኸው የሆኑ ትልልቅ company ዎችን እነሱን እያለብን ድቅቅ ያለ ማህበረሰብ ይዘን እንቀመጣለን። ይሄ like ነው የዚህ መሰረቱ የፖለቲካችን ህገ መንግስት መቅረጽ ያልቻለን ሰው ነን። The fundamentals of constitution we don't understand። እሱ እንዳለ ነው። ከዛ ግን ስናልፍ እንደ ማህበረሰብ ህዝቡም ራሱ አንዳንዴ ታውቃላችሁ እንትን ነው እኮ፣ አንዳንዴ ህዝብ መሪን ይጎተጉታል፣ አንዳንዴ ደግሞ መሪ ህዝብን ይጎትታል ማለት ነው። ህዝቡም እንደ ህዝብ ደግሞ እኔ እየተጠራጠርኩ ነው አሁን አንዳንድ ነገሮችን ሳይ፣ ገብቷችኋል ማለት ወደኋላ መሄድ እየፈለገ ያለ ትውልድ ነው። በድንጋይ ዘመን ህግ እንገዛ የሚል፣ ገብቷችኋል ማለት ብሔርተኝነትን ማፋፋም። አሁን የአማራ ብሔርተኛ ብለው ራሳቸውን የሚያወጡ ሰዎች አሉ። እንግዲህ አማራ ለረጅም ጊዜ ኢትዮጵያዊነት እንትን ነው ተብሎ ሲቀጠቀጥ የነበረ ነው አይደለም። Like ነው አማራና የኦርቶዶክስ ቤተክርስቲያን ናቸው የዚህ አህዳዊነት የጨፍላቂነት የምናምን የምናምን ምልክቶችና እነሱን ማዳከም ነው ተብሎ በስትራቴጂ ደረጃ በግልጽ ሲነገር የነበረ ምናምን ምናምን ነገር ነው። አሁን እሱ በረድ ሲል እኔ እንደሚመስለኝ አንዳንዶቹ አሁን እንደዚህ የአማራ ብሔርተኛ ነን ምናምን ብለው የሚሉ ሰዎች አማራን እዚህ ጭቃ ውስጥ like ነው አሁን እኔ የአማራ ጠበቃ ለመሆን አይደለም፣ ነገር ግን እዚህ ጭቃ ውስጥ ለማስገባት ነው፣ እዚህ ኋላ ቀርነት ውስጥ ለመመለስ ነው። ማን ጭቃ ለጭቃ ተጓቶ ማን ኋላ ቀር ሆኖ ይቀራል? አንተም ራስህ ከኛ የባስ ጠባብ ምናምን እዚህ ጭቃ ውስጥ እናስገባ ብለው ሰው እንዳለ ምን ልላችሁ ነው like ነው የሆነ expect የምናደርገው እንትን ነው fringe ነው ብለህ ትተወውና fringe ነው like ነው ዝም ብለው አሁን ምንድን ነው የሚባለው? ምንድን ነው እንግዲህ የተጠላች ሚስት የተጠላች ሴት ባል ያገኘች ቀን በቃ ምድር አይበቃትም ይባላል። ገብታችሁ እንደዚህ like ነው እና የሆነ አንድ ነገር fail ያደረገ ሰው አንድ ጊዜ successful ሲሆን በቃ እና የሆነ freedom ሲሰጣቸው ሰዎች ያንን freedom መጠቀም አቅቷቸው ተጨማልቀውበት ነው ጊዜ ይፈተዋል ብላችሁ ታልፉታላችሁ። አሁን ግን የምታዩት ምንድን ነው? እንደዚህ like ነው ተምሬያለሁ የሚሉ፣ ዲግሪ ጭኛለሁ የሚሉ፣ እዚህ አውቃለሁ የሚሉ፣ እንደዚህ የሚሉ ሰዎች ህወሓትን መሆን ሲያምራቸው ታያላችሁ። ሰው እንዴት ወደኋላ መመለስ ያምረው? ሰዎች ሻቢያን መሆን ሲያምራቸው ታያለህ። እነዚህ ከኋላ ቀር ለራሳቸውም አልሆኑም። ቢያንስ ያቸውና እስቲ የት ደረሱ? ምን አደረጉ? ምን አገኙ? ህወሓት ለትግራይ ህዝብ ምን አመጣለት? ሻቢያ ለኤርትራ ህዝብ ምን አመጣለት? ውርደት፣ ውድቀት። የጠቀመው ነገር አለ? የሚያደርገው ቢጠፋ ራሻ ሄዶ ሮጦ ሮጦ አልሳካለት ሲል ትራምፕ ደብዳቤ ጻፈልኝ ብሎ የሚቀባጥር፣ ትራምፕ ቢጽፍልህ so what? ምን ይጠበስ? ምንም ለኤርትራም አትሆንም፣ ለራስም አትሆንም፣ ትጠፋለህ። አሁን እነሱን ለመሆን የሚደረግ ጥረት like ነው እንግዲህ ሰፊ የአማራ ህብረተሰብ ባለበት አካባቢ እንደዚህ አይነት ነገር ታያላችሁ። እና ምንድን ነው እንዴት ነው እንደ ሀገር fundamental የሚባለው ነገር አልገባንም ወይ? ሀገር ምንድን ነው? የሀገር ፋይዳው ምንድን ነው? በብሔር ተጠቅቻለሁ ብሔር ምናምን ማለት fact ኦቹን ያቸው ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ነው የምላችሁ። ብዙ ሰዎች በሚመሰክሩት እኔ like ነው ማለት ስታቲስቲክሱን አውጥቼ ማየት እችላለሁ፣ ግን አሁን እሱ ስበረብር አልበል። ግን በአብዛኛው ሰው ሰፊ የህዝብ ምንድን ነው አሁን ለምሳሌ የመንግስት ሰራተኛ በአብዛኛው ማነው? አማራ ነው። መከላከያ ውስጥ ከፍተኛ representation አለው አማራ። በኢትዮጵያ ፖለቲካ ውስጥ significant ቦታ ይዞ ነው የምታዩት ሁል ጊዜ።
በደርግ በሉት፣ በኃይለስላሴ በሉት፣ በኢህአዴግ በሉት፣ አሁን በብልጽግና በሉት dominant ነው አሁንም still። ይሄ በሆነበት ሁኔታ አማራ የዘር ምንድን ነው የመጥፋት አደጋ ላይ ነው። አማራ ላይ በደል አልደረሰም፣ የሆነ ግፊቶች አልነበሩም፣ የተገደሉ አማሮች አልነበሩም፣ ወይንም ምን ልበላችሁ ስጋት ውስጥ ውጥረት ውስጥ እንዲገቡ የተደረጉ አማሮች የሉም። በተለይ ደግሞ ከአዲስ አበባ በታችና በምዕራብ ምናምን ባለው አካባቢ እንደዚህ አይነት ተጽዕኖች የሉም አይደለም። But these are not direct እንትኖች ናቸው ነው ተጽዕኖዎቹ በእኔ አረዳድ የአሰራር ተጽዕኖዎች ናቸው እንጂ ህይወት ምናምን የከፈሉ ሰዎች የሉም አይደለም። ግን በጣም minuscule ነው። በአደጋ ሊፈጠር የሚችል አይነት ነገሮች ናቸው የታዩት ምናውቃቸው። አሁን እንደዚህ በሆነበት ሁኔታ ሰዎች ሁሉም እንደዚህ ብሔርተኝነት ውስጥ ሲገባ እና ያዙኝ ልቀቁኝ ሲያበዛ እንዲህ እና ደግሞ ይህንን ነገር ስታዩት እና ሀገራችን ያለችበትን ሁኔታ ስታዩት I think ማለት አሁን ለምሳሌ ምን አይነት impression ይኖራችኋል መሰላችሁ? Like ነው በህግ አድሮ ስርዓት ኖሮት 2000 3000 ዓመት መንግስት ኖሮት ምናምን ኖሮ የኖረው ማህበረሰብ ስለሆነ የህግ የበላይነት ማለት ምን ማለት እንደሆነ፣ ነገሮችን በሰላማዊ መንገድ መፍታት ለምን እንደሚያስፈልግ፣ civil society ማለት ምን ማለት እንደሆነ ምናምን like ነው greater mass of Ethiopians ይረዳል። እነዚህ አሁን ለምሳሌ እኔ የኢህአዴግ የህወሓት ምናምን አመጣጥ የውጭ ፖለቲካ ውጤት ነው። Like ነው የደርግም ጭምልቅና አለ ማለት እንዴት ልበላችሁ፣ ታሪክ ተበላሽቷል። የሆነ ሰዓት ላይ የተበላሸ ታሪክ የፈጠራቸው ክስተቶች ናቸው እንደሚመስለኝ ማለት ነው። እግዚአብሔር ይመስገን ነገሮች እየጠሩ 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 መልክ እየያዙ እየሄዱ ነው። ልንወጣ ነው ይሄንን ነገር ሲባል ማን ናቸው ቄሱ ራሳቸው እኔ እግዚአብሔር መኖርን እጠራጠራለሁ ማለት ጀመሩ ማለት like ነው። ራሱ እንግዲህ ትልቁ like ነው እና ማለት ህወሓትም ተጨቁኛለሁ ማለት ጀመረ። አማራም ማንነት ጥቃት ደርሶብኛል ማለት ጀመረ። እኔ እንደሚመስለኝ ሻዕቢያ ሆነ ብሎ አማራና ትግራይ መካከል የሆነ ምንድነው ቁርሾ ለመክተትና እነርሱን ለማጋጨት የሚፈልግ ምንድን ነው ነው። እና እኔ ምን አሰብኩኝ like ነው on the fly ይህንን እያወራው እያለ ነው like ነው እነዚህ ነገሮች በአእምሮ ደረጃ በሀሳብ ደረጃ ባስባቸው ግን fundamentally ያመጣልኝ like ነው ትላንትና ነው ሀሳቡን ከዚህ ጋር ያገናኘሁት ልላችሁ ነው። እና እቺ 7% ተሸፍነን ተጀቡነን ነው እንጂ መስለን ነው ማለት በቃ ዝም ብሎ አሁን ትምህርት ቤት ምንድን ነው ፊደል ቆጥሮ ምናምን ብሎ ዳዊት ደግሞ ምናምን ብሎ ቄስ ነው ብለን፣ ኧረ እኔ ቄስ አይደለሁም ቀሳሳ ነኝ አለ ነው አይነት ነገር ሆነብን። እና እኔ ምናልባት እንግዲህ ከዛ ተነስቼ ነው ምናልባት I think basics of like ነው ስለ ማህበረሰብ civil society ምንድን ነው፣ ለምንድን ነው civil society የሚመሰረተው የሚለውን ነገር እንደ like ነው basic ቢሆንም ይሄ የ elementary ደረጃ ትምህርት ምናምን ቢሆንም ሰው ያውቀዋል ብለን ከምናልፍ I think አሁን 6% ኡን 12% እናድርገው ወዘተ። መጀመሪያ እንደ ህዝብ ህግ አክብረን መኖር መቻል አለብን እና ይህንን understand ማድረግ አለብን። ምክንያቱም ይሄ understanding ነው ኢኮኖሚ መለወጥ የሚችለው። ማለት ምን መሰላችሁ፣ ለምሳሌ ዲሞክራሲ ይሻለናል፣ የህግ የበላይነት ይሻለናል ምናምን ለሰው በጣም ሩቅ ሆነበት መሰለኝ። ገብቷችኋል? ሌላ የቅንጦት ሀሳብ የሚወራ መሰለው መሰለኝ እና ወረድ ብለን basics ኡን አክብረን እንምጣና ማለት በመንግስት በኩል እንግዲህ መንግስት የሆኑ ሰዎች ወይንም የመወሰን ስልጣን ያላቸው ሰዎች Really እንደዚህ አይነት ህገ መንግስት አያስኬድም። ይሄ የምናየው አዋራጅ የሆነ የ tax figure የተበላሸው የመንግስታዊ እሳቤያችሁ መገለጫ መሆኑን እወቁት። ስለዚህ በ IMF ምክር ሆነ ሀገር በቀል ኢኮኖሚ ማሻሻያ ሆነ ምናምን በማለት ሊፈታ አይችልም። ያብሰዋል እንጂ ማለት like ነው። በጣም ኋላ ቀር ስርዓት ላይ አዲስ ነገር አምጥተህ ብትገጥምበት አብረው አይሄዱም። ወይ በመጽሐፍ ቅዱሱ ምሳሌ መሰረት በአሮጌ አቁማዳ ውስጥ አዲስ የወይን ጠጅ ማድረግ አይቻልም። ምክንያቱም እንትኑ አቁማዳው ወይንም መያዣው፣ ወይን ጠጁን መያዣው ነትቧል፣ አርጅቷል፣ ኋላ ቀር ነው። ይሄኛው ደግሞ ይፈላል፣ አዲስ ነው። ስለዚህ ሲብላላና ሲፈላ ይበትነዋል ነው። ስለዚህ አዲስ የወይን ጠጅ ካለ በአዲስ ነገር ውስጥ፣ በአዲስ አቁማዳ ውስጥ ነው ማድረግ ያለብህ። ይጠባበቃሉ ነው። የእንትኑን ጥሩ አድርጎ እንትኑንም ይቀርጸዋል አቁማዳውንም፣ ይሄም ወይን ጠጁም ጥሩ አድርጎ ይብላላል፣ ሳያፈነዳው ሁለቱም preserve ተደራርገው ይቀመጣሉና ይሄ ዘመናዊ አሰራር አምጥተህ ያረጀ የነተበ ደመነፍሳዊ የሆነ ስርዓት ላይ instinctive የሆነ instead of rational reasoning ሳይሆን፣ አሁን እዚህ ጋር ይህንን እንግዲህ civil state የሚለውን civil state ከ state of nature በሁለቱ መካከል እንግዲህ ልዩነት አለ። State of nature አለ፣ ከዛ civil state አለ። ከዚህ ወደዚህ ነው transition የሚደረገው ነው። በዚህ state of nature የሚገዙት ስሜቶች appetite ነው፣ instinct ነው፣ ደመነፍስ፣ ፍላጎት፣ ስሜት፣ ንዝረት፣ emotional ነው፣ ደመነፍሳዊ ነው። እዚህኛው ግን reason ነው የሚመራው፣ ማለት ታስቦ ተሰላስሎ በመርህ ነው የሚመራው። በመርህ ነው የሚመራው ማለት instinct ይሳሳታል። ገብቷችኋል? ለምሳሌ አንድ ሰው like ነው ቢሰድባችሁ እና በጣም ባለስልጣን ከሆናችሁ አውጥቼ እንደው በሽጉጥ ልበለው ሊል ይችላል። ስሜት ማለት ነው አይደለም? Instinctive ነው፣ ደመነፍሳዊ ነው። አያገናዝብም፣ አያሰላስልም፣ ነገን አይልም። ቅጽበታዊ ነው፣ emotional ነው፣ unpredictable ነው። System የለውም፣ ስርዓት የለውም፣ ወግ የለውም። እዛው ባገኘው አጠገቡ በተሰማው ባየው በመሰለው በምናምን ነው የሚንቀሳቀሰው። እውቀት ጠል ነው። እንደዛ ስለሚሆን chaotic ነው ማለት state of nature ከምን ጋር አብሮ ነው የሚመጣው? State of war ጋር ነው። State of war ጋር አብሮ ነው የሚመጣው፣ ከጦርነት ሁኔታ ጋር። ሁሉ ነገር በጠብና በጦርነትና በድብድብ፣ በመጎዳዳት፣ በመቆሳሰል፣ በመጠፋፋት፣ በመዘራረፍ፣ በመገፋፋት፣ በመነቃቀል ነው የሚፈታው። Like ነው life is like that። እዚህኛው ጋር ግን ቢያናደውም መሳሪያ ካለው እንዲያውም መሳሪያ አውጥቼ በኋላ ወንጀል ሰራለሁ ብሎ ሄዶ መሳሪያውን ቤት አስቀምጦ መጥቶ ወይ ፖሊስ ጣቢያ ይሄዳል ወይ እንደዚህ ነው የሚያደርገው። ለምን? አሁን ይሄ civil state ነው። የራሱን አሁን እዚህ ጋር እንዳልነው እሱን እንዳልነው ፓም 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 ቆይ አንድ ጊዜ በ like ነው app በሌላ app ካልከፈታችሁት በዚህ በልክፈተው። ፓም ፓም ፓም። አሁን ይቅርታ like ነው በዚህ highlight ምናምን እያደረግነው መሄድ እንድንችል ማለት ነው ወደዚህ የቀየርኩት። እዚህ ጋር ምን ይላል?
ይሄ highlight የተደረገበት "The man who until now considered only himself find himself forced to act on a different principle and to consult his reason before listening to his inclinations." ስለዚህ ዝንባሌውን፣ ስሜቱን፣ ደም ፍላቱን፣ ደም whatever በሉት፣ በአጠቃላይ ወቅታዊ ስሜቱን ከመከተልና እኔ ራሱን ብቻ ከማሰብ ይልቅ ወደዚህ ሲመጣ appetite ኡን ይገዛው እንትን ይለዋል፣ ይጫነዋል፣ ይገዛዋል፣ reason ያደርጋል ነው። Reason አድርጎ like ነው ሽጉጥን ያወጣ በሽጉጥ ነው የሚሞተው፣ ሰይፍ የመዘዘ በሰይፍ ነው የሚሞተው። ግጭት ከተጀመረ ማቆሚያው ማለት መጀመር ቀላል ነው፣ ማቆም ከባድ ነው፣ ወዘተ ወዘተ ብሎ ያሰላና ራሱን ጋብ አድርጎ ይመልሳል። ማለት ይውጣታል ማለት ነው። ለምንድን ነው የሚውጠው? አሁን እኔ ለማምጣት የፈለግኩትና አንዱ እንደውም የተነሳሁበት ሀሳብ ይሄ መሸነፍ አይደለም። ይሄ መሸነፍ አይደለም። ይሄ civilized መሆን ማለት ነው። ህግን ለምሳሌ በእንግሊዝኛ like ነው "Don't take the law in your own hands"፣ በእጅህ ራስህ ህግ አትሁን። ገብቷችኋል? Like ነው ሰው እንትን like ነው ችግር ቢያጋጥማችሁ formally በእንትን መንገድ ፍታው እንጂ ራስህን ራስህ የራስህ አዳኝ አትሁን። አልሞት ባይ ተጋዳይ ካልሆንክ በስተቀር። Like አልሞት ባይ ተጋዳይ የሚባል ነገር አለ አይደለም? Like ነው ምላሽ የምትሰጡት ነገርየው ህይወታችሁን አደጋ ላይ ስለጣለ ነው። አሁን እኛ ሀገር ደግሞ የመጣው ፋሽን ምንድን ነው? እችን መርህ ይወስዱና ማለት ራስን መከላከል የሚቻለው የህይወት የህልውና like ነው ሊያጠፋ የመጣ ከፍተኛ አደጋ like ነው። በግልጽ አሁን ለምሳሌ አንድ ሰው ሽጉጥ አውጥቶ ሊተኮስባችሁ እጁን ብትይዙትና በዛ መሀል ድብድብ ቢፈጠር ምናምን ቢልና ያኛው ሰውዬ ቢሞት እኔ ሲመስለኝ ነው የምላችሁ ፍርድ ቤት ነፃ የሚያወጣችሁ ነው የሚመስለኝ። ምክንያቱም you don't intend like ነው አስባችሁም ብላችሁ ያን ሰውዬ ልታጠቁት ምናምን ብላችሁ አይደለም። በዛ ቅጽበት በተፈጠረው ሁኔታ ራሳችሁን ለመከላከል በምታደርጉት ጥረት ነው ያ ነገር የተፈጠረው። ስለዚህ like ነው involuntary የሆነ ነገር ነው። Unwilling participant ምናምን ተብላችሁ ነፃ የምትወጡ ነው የሚመስለኝ። ስለዚህ ድንገት like ነው ሰው ሲመጣ የሆነ ነገር ህይወት የሚያጠፋ ነገር፣ ንብረት የሚወስድ ምናምን ነገር የሚያጠፋ፣ የሚነቅላችሁ፣ የሚገላችሁ፣ የሚያጠፋችሁ ነገር ልትነሱ ትችላላችሁ። Acceptable ነው እንዳልነው። አሁን ይሄ መጽሐፍ እንግዲህ Social Contract የሚለው like ነው ረዘመ ሰዓቱ። ያው እንግዲህ በሚቀጥለው ቪዲዮ Social Contract የሚለው መጽሐፍ ላይ መጀመሪያው ላይ እንዳልነው ሰው እንግዲህ ወዶ ቀንበር ስር ገብቷል። ቀንበር ስር ገብቷል። ለምን እንደገባ አትጠይቁኝ፣ ግን እንደዛ ማድረጉ ትክክል የሆነበትን ምክንያት አስረዳችኋለሁ ብሎ ይልና እንግዲህ ሲጀምር ምን ብሎ ነው? በኃይል ከተጫነብህ በኃይል የተጫነብህን ነገር በኃይል ማንሳት አግባብነት አለው ነው። አሁን እቺ ነገር እኛ ሀገር understand እንዴት መሰላችሁ? አንዳንድ ጊዜ ለምሳሌ precision እኔ አሁን በጣም ከሚገርመኝ ነገር እዚህ ሀገር ነው የምላችሁ፣ ስታያቸው ሰዎቹ ስለ ሞተር ሁሉ ነገር ያውቁታል። ለምንድን ነው እዚህ ሀገር ሞተር ራሱ የሚፈጥር ፋብሪካ የሌለው ብዬ like ግን አብሮ የሚመጣና መኖር ያለባቸው ሌሎች ነገሮች ስለሌሉ ዝም ብለህ ሞተር እየገዛህ ትጠቀማለህ። It's not a big deal ማለት ከጥንት ጀምሮ የነበረ ሰዎች ሲሰሩት የነበረ ነገር ነው። ግን we don't like ነው we don't do it ourselves። ሲሊንደር እንኳን አንቀድም። ገብቷችኋል? እና ምንድን ነው እኔ ይህንን miss የምናደርግ ይመስለኛል። አሁን ለምሳሌ በኃይል የሚፈታው የቱ ነው፣ ህግ በማክበር የሚፈታው የቱ ነው የሚለውን የ civil understanding እንደ ሀገር ያለን አይመስለኝም። ከፖለቲከኞቹ ጨምሮ ነው የምላችሁ። እና በኃይል የሚፈታው like ነው ምን ለማለት ነው ሀሳቤ፣ ህይወትህን ማለት status quo አትበጠብጥም። ለምሳሌ status quo አትበጠብጥም ማለት አሁን ኢትዮጵያ የምትባል ሀገር አለች። ገብቷችኋል? Let's say for this purpose ኤርትራንም ጨምረን እንደ ኢትዮጵያ አካል አድርገን እንውሰዳት። ከኢትዮጵያ ተገንጥለህ እንድትወጣ የሚያስገድድ ኃይለኛ ማለት የህይወት እና የንብረት ህልውና አደጋ የከሰተብህ መንግስታዊ አካል የለም። ገብቷችኋል? ይሄንን አምጥቶ የጫነብህና ሰርተህ ጥረህ ግረህ እንዳትበላ like ነው። በሌላ አማርኛ በሀገር ውስጥ ካለው የኢትዮጵያ መንግስት አሁን ለምሳሌ ዲሞክራሲያዊ ሆኖ አያውቅም። ገብቷችኋል? ስለዚህ ከታገልክ ኢትዮጵያ ውስጥ ለምሳሌ ዲሞክራሲ እንዲመጣ እታገላለሁ ብለህ በነፍጥ አይደለም ልትሰራ ትችላለህ። በመምከር፣ በማሰብ፣ በምናምን በምናምን፣ በማገዝ ወዘተ በተለያየ መልኩ ገፍተህ ዲሞክራሲን ልታመጣው። አሁን ለምሳሌ ልበላችሁ፣ ሰዎች ኃይለስላሴ ዲሞክራሲ አላመጡም ብለው ፈጥፍጠው ጥለውታል የኃይለስላሴ መንግስት። ግን ጥለው ዲሞክራሲ ያመጡ ራሳቸውን እንትን ነው የሆኑት። ለምን? ዝግጁነቱ የለም፣ እውቀቱ የለም፣ አቅሙ የለም። እና ሁል ጊዜ የምናደርገው ምንድን ነው? We miss፣ እኔ እንደማየው ማለት ነው። በጣም እንስታለን። እንስታለን የምላችሁ ቀላል ነገር ግን ለ detail ወይንም ለዝርዝር ጉዳዮች ትኩረት ሰጥተን ነገሮችን በጥንቃቄ ነቅሰን እና በመርህ ስለማንመራቸውና በደመነፍስ ስለምንመራ instinctive ነን ነው፣ ደመነፍሳዊያን ነን። Rational አይደለንም። Like ነው even in the name of rationality፣ rational ም ከሆነ instinctive ን justify ለማድረግ ነው rationality የምንጠቀመው። ስለዚህ ምን ልላችሁ ነው፣ አሁን ለምሳሌ ሻዕቢያን ተራራ ለተራራ የሚያስሮጠው የህይወት አደጋ የከሰተበት፣ የንብረት አደጋ የከሰተበት መንግስታዊ ነገር አልነበረም። ለምሳሌ ኤርትራ ለምን ለመገንጠል ጀመረች ስትሉ በአብዛኛው የሚሰጣችሁ ምክንያት ምንድን ነው? ኃይለሥላሴ ፌዴሬሽንን ሻሩ ነው። ሻሩን በል፣ ፌዴሬሽን መሻሩ ግን pretext መሆን ይችላል። አመፀኛ ዝንባሌ ያለው ሰው ያንን እንደ ምክንያት አድርገህ የህልውና አደጋ ነው፣ የማንነት ጥቃት ደረሰብኝ፣ እኔ ኢትዮጵያ ላይ ነው የማይጎነጉኑት ውሸት የለም። አሁን ሻዕቢያ የኢትዮጵያ አካል አናውቅም እኮ ነው የሚለው። ታሪክ ግን የፈለጋችሁትን ያክል ራሳችሁ በራሳቸው ኤርትራውያን ታሪክ መሰረት እነዚህ ዝም ብሎ የሻዕቢያ ታሪከኞችን አለ የኤርትራ honest የሆኑ like ነው የተማሩ የኤርትራ ታሪከኞችን ጨምራችሁ ኤርትራ በ2000 ዓመት የአካባቢው ታሪክ ከኢትዮጵያ ተነጥላ በጣሊያን ቅኝ ግዛት ስር ሙሉ ለሙሉ የገባችው 70 ዓመት ነው ተደምሮ like ነው። በጣሊያን 60 ዓመት፣ 10 ዓመት በእንግሊዝ፣ እሱንም የእንግሊዙ protectorate ነው የነበረው፣ ገና አልተወሰነ ምን እናርገው በሚል ማለት ነው። የጣሊያን ሲወሰድ ኤርትራን ምን እናርጋት፣ እንልቀቃት independent እንድትሆን ወይንስ ደግሞ መልሰን ከተወሰደችበት እንመልሳት የሚለው እስኪወሰን እና ደግሞ እንግሊዞቹ ያው በዛም ሰዓት ተስፋፊ ስለነበሩ አጋጣሚውን ተጠቅመው ምናምን ምናምን ብለው ይዘውት እና protectorate ሆነ የቀዮቹ። እነሱ ግን የሚያደርጉላችሁ ምንድን ነው? 1553 1557 ላይ ኦቶማን ተርኮች መጥተው ምጽዋን ሲይዙ ምጽዋ የኤርትራ ስለሆነ የኤርትራ አይደለም ሲጀምር የኢትዮጵያ ነው። ምጽዋ የሚባል የኤርትራ አካል የለም ሲጀምር ነው የምላችሁ። ምጽዋ የኢትዮጵያ አካል የነበረ፣ ምጽዋ የተያዘው ኤርትራ ስለተፈለገ ማለት ኦቶማን ተርኮች ግራኝ አህመድ ሲሸነፍ ሮጠው መጥተው ምጽዋን የያዙት ኤርትራን ለመያዝ አይደለም፣ ኢትዮጵያን ለመያዝ ነው። የኢትዮጵያን የባህር በር ለመዝጋት ነው። ስለዚህ ምጽዋን ያዙ። በእርግጥ ሞክረዋል የተለያየ ጊዜ እና የተወሰኑ እዛ አካባቢ coastal region ኦች ላይ ሲወጡ ሲገቡ ነበር። ግን ማን ነው ደብረ ዳሞ ነው ምናምን ከሚባለው አካባቢ አልፈው ወደዚህ መጥተው አያውቁም። አሉላ አባ ነጋ ናቸው እዛ የነበሩት። ከዛን ጊዜ እንኳን like ነው ከዛን ጊዜ በኋላ እንግዲህ ብዙ ሰዎች የተለያዩ ሰዎች ነበሩ። መጨረሻ ላይ አሉላ አባ ነጋ ናቸው የነበሩት። አሉላ አባ ነጋ የት ሆነው ነው የኦቶማን ተርኮቹን፣ የግብፁን፣ የጣሊያኑን ምናምን ጦር ሶስቴ ነው ሁለቴ ያሸነፉት? ከመቀሌ ሄደው ነው እንዴ? አይደለም። አስመራ ቁጭ like ነው today's አስመራ ቁጭ ብለው ነው። አስመራ ሳይባል በፊት ውሸት ነው ማለት ነው። ታሪካዊ justification የለውም። ጣሊያኖች ነፍ ጊዜ ሞከሩ፣ አልሆነም። ልክ አፄ like ነው መጨረሻ ላይ ከአፄ ዮሐንስ ጋር ተፋጠጡ።
ከምሽግ አንወጣም አሉ። አፄ ዮሐንስ ጦር ይዘው ሄዱ። በጣም ሰፊ ጦር ይዘው ስለሄዱ እንትኑን አልቻሉትም፣ ሎጂስቲኩን አልቻሉትም። ሀሳቡ በአንድ ጠርገው እስከ መጨረሻው ሊያወጧቸው ነበር። ከዛ ሀሳቡ ግን ጣሊያኖቹ ምሽግ ቆፍረው ምሽግ ውስጥ ስለተቀመጡ ሊያወጧቸው አልቻሉም። Then what happens is አንድ ወር ጠበቋቸው። ከአንድ ወር በላይ እንትኑን አልቻሉትም፣ ስንቁን አልቻሉትም። በረሃ ነው ደግሞ፣ አካባቢው ደረቅ ነው። የያዙት ጦር ደግሞ በጣም ሰፊ ነው። ስለዚህ ተመልሰው መጥተው እንግዲህ ጎንደር፣ ጎጃም ብለው መጨረሻ ላይ መተማ ሄዱ። መተማ ሲሄዱ እዛ ሀገር ተሰዉ ማለት ነው። ያንን ክፍተት ተጠቅመው፣ አንዳንድ ሰዎች የሚሉት የተለያየ ነገር አለ። Whatever the reason፣ ያንን ክፍተት ተጠቅመው እና ደግሞ አሉላ አባነጋን ከአፄ ዮሐንስ ጋር አጣሏቸው። ለምን? አሉላ አባነጋ ጦርነት ተደረገና በጣም ጨፈጨፏቸው። ማለት በጦርነቱ ጭካኔ ያሳዩ ነው። አንገት ቆረጡ ምናምን አሉ። ይሄ ክርስቲያን ሆኖ እንዴት ያደርጋል ምናምን ብለው አፄ ዮሐንስን አታለሏቸው። ስለዚህ አፄ ዮሐንስ አሉላ አባነጋን፣ ማለት አሉላ አባነጋ አላስገባ ብለው ድንበር ይዘው ስለቆዩ አፄ ዮሐንስና አሉላ አባነጋ መካከል ግጭት ፈጠሩና አሉላ አባነጋ ከዛ ሲመረሩ እንግዲህ ሸሽተው ምኒልክ ጋር ገቡ ማለት ነው እዚህ ሸዋ። ስለዚህ ክፍት ሆነ ማለት ነው ቦታ። ያን ጊዜ ነው ጣሊያኖቹ ገብተው የያዙት። ምን ልላችሁ ነው? ምንም ተጨባጭ ታሪካዊ ምክንያት፣ justification ምንም የላቸውም። ይሄን 60 ዓመት፣ ይሄን 70 ዓመት መጠቀም ትችላለህ ለወሬ፣ ግን የምትበላው፣ የምትለብሰው፣ የምታለቅሰው፣ የምትደንሰው፣ የምትደሰተው፣ ምን የምትለው በዚህ ጥንታዊ በነበረው ኢትዮጵያዊ culture ጥላ ስር ነው። ስለዚህ ምን ልላችሁ ነው? አሁን ኤርትራውያኖችን እንገንጠል የሚያስብላቸው አንድም ህይወታቸው ላይ፣ ማለት ኃይለ ሥላሴ እንዲያውም ብዙዎች እንደሚሉት ምንድን ነው፣ እንገንጠል የሚለው ነገር ስላሳሰባቸው የኤርትራ ሰዎችን አዲስ አበባ አምጥተው እንደሚያስተምሩት፣ ቢዝነስ እንደሚያሰሩት፣ ሁኔታ እንደሚፈጥሩት ለሌላ አድርገው አያውቁም ነው አንዱ እንዲያውም ኢትዮጵያውያኖች የሚያነሱት ክስ ነው። ምን ልላችሁ ነው? Justification የላቸውም፣ ዜሮ ነው። ምንም ዜሮ ነው። በጣም በታወቁ የታሪክ ሰዎች ምስክርነት መሰረት እንደው በህጸጽ ነው የሚባለው፣ like ነው፣ በምንድን ነው የሚባለው፣ germinate ለሚያደርግ የመጀመሪያውን እንግዲህ የምታዩት የኤርትራ መገንጠል ምናምን እሳቤ ጣሊያን ስትወጣ የምትከፍላቸው ሰዎች ነበሩ፣ ገንዘብ፣ ጥቂት ሰዎች፣ ማለት ጣሊያን እዛ ያለች የሚያገለግሉን፣ ለጣሊያን መንግስት የሚያገለግሉና የምትከፍላቸው እና ክፍያው ከኢትዮጵያ ከሌላው like ነው ጣሊያን ስለሚከፍል ከሌላው ኢትዮጵያ አንጻር የተሻለ ነው። ስለዚህ ጣሊያኖቹ ሲወጡ ያ ክፍያ ቀረ እና ጣሊያኖቹ ይህን ሀሳብ የኤርትራን independence ምናምን ከፈለጋችሁና እንዲህ እንዲህ ካረጋችሁ ክፍያውን እንቀጥልላችኋለን ስላሉ እንግዲህ ህጸጹ እዛ አካባቢ ተጀመረ ነው የሚባል። ምን ልላችሁ ነው? ዝም ብሎ ይሄ በቃ ኩታራ ተራ የሆነ የጥገኝነት እንትን አለ፣ በዛ ነው አሁን ተጀመረ የሚባለው። Justification የለውም። ግን በዓላማ ጽናት ምናምን ምናምን በሚል እስከ ዛሬ ድረስ የሆነ ያረጀ ታንክ አስቀምጠው ነፃነት ምናምን እያሉ እየጨፈሩ የሚያከብሩበት ሁኔታ እስከ መፍጠር አደረሳቸው። And after that, what did they gain? ምን አገኙ? ኤርትራ ነፃ ከወጣች ወዲህ ሰላም ሆና ተረጋግታ ምናምን ምንድን ነው የሚል አሁን ማን ነው ስሙ? በቀደም አንድ የሆነ discussion ነው ምናምን ብለው በ Zoom አድርገውት አውጥተው የመጀመሪያውን 5 ደቂቃ ነው 10 ደቂቃ ሰማሁ። ይሄ አንዳርጋቸው ጽጌ የሚሉት ኢትዮጵያዊነት ወይም ሞት ምናምን የሚል ሰው በቃ እኔ ኢትዮጵያዊ ይመስሎኛል። ኤርትራ እኮ እንደዚህ አይነት ጠንካራ ሰላም የገነባችው በጣም invest ስላደረገች ነው። እና አንተ የሻዕቢያ ተላላኪ ነህ ወይስ ኢትዮጵያዊ ነህ? ምንድን ነው invest ያደረገችው? ሰላም ነው እንዲህ ያላት ኤርትራ አሁን ምን አገኙ? ስደት እንደኛው ምናልባት ከኛ የከፋ አይታችኋቸው like ነው ፊታቸው ላይ የምታዩት ጽልመት የኢትዮጵያ እነዚህ ማለት እንደዚህ የምንወርድባቸው ባለስልጣኖች እንኳን ወዛቸው ይሻላል ነው የምልህ። ውርደት፣ ድህነት፣ ማዕቀብ ምን ያልደረሰ like ነው አምባገነንነት የራሳቸው ዜጎች በሚያሰቅቅ like ነው የአፍሪካ North Korea መባል ነው የተረፋቸው። What did they gain out of it? ህወሓት ምን አገኘ? የራሱን ህዝብ ጠፍሮ ይዞ አስጨርሶ ቢያንስ 60,000 የትግራይን ወጣት ገብሮ ነው አዲስ አበባ የገባው። አዲስ አበባ ገብቶ ምን አተረፈ? ጥላቻ ማለት ይሄ በቃ like ከጫካ መጥተህ የከተማ ህዝብ ልግዛ ብለህ በዘረኝነት ነው የተጠላሁት ልትል አትችልም። I'm not saying tribal conflict የለም አይደለም፣ antagonism ኡ የለም አይደለም። ግን እንትን ነው የነበረው ቅሬታ ላይ የባሰ ነዳጅ ጨመርክበት፣ አፋፋምከው፣ መድረስ የሌለበት ቦታ ላይ ያደረስከው። ስለዚህ ምን አገኘ የትግራይ ህዝብ? ምን አገኘ? የትግራይ ገጠሮች ውስጥ እንሂድ፣ ተጠቅመዋል የትግራይ እናቶች፣ የትግራይ ወጣቶች? የሆነ መቀሌ አካባቢ የሆነ ነገር ማለት መቀሌን ታያላችሁ፣ የተወሰነ ስራ ተሰርቷል። ከባህር ዳር የተለየ ነው? I don't think so። ከጅማ የተለየ ነው? I don't think so። ሌሎች ከተሞች ላይ ከምናያቸው ብቅ ብቅ ከሚሉ ዝም ብሎ የብሎኬት ጋጋታዎች የተለየ ነው? I don't think so። ግን ምን አተረፍክ? የአገር ጥላቻ። ለምን በደም ላይ ደም፣ በደም ላይ ደም፣ በደም ላይ ደም ተንከባለህ ነው የመጣው። ለምን at the bottom of civil society የሚባል እሳቤ እንደ ሀገር ዘመናዊ ፖለቲካ ብለን እናወራለን እንጂ እኛ በዘመናዊ ፖለቲካ ስም የምናራምደው instinct ነው፣ ደመነፍስ ነው፣ እሳቤ አይደለም፣ አብሮነት አይደለም። አብሮነት ብለህ እንደዚህ ምናምን ስላልክ አይደለም። የቅንጅት አብሮነት ምናምን አይሰራም። እንደሱ አይደለም። ምንቸትን ጋን ነው ብትለው ጋን አይሆንም። በ faith ካልሆነ፣ በ secret ምናምን፣ በቃላት power ምናምን ብለህ ካልሆነ፣ psychic ነኝ ካላልክ በስተቀር አይሆንም። ስለዚህ ኤርትራውያኖች ገና ራሳቸው ላይ መዓት ያመጣሉ ነው የምላቸው። ይሄ ሽማግሌ ምናምን አድርገህ እዛ አሜሪካ እዛ ምናምን አስቀምጠህ በቴሌቪዥን እንደዚህ አድርጌ ነገርኩ። እሱ ተበልቷል። ኢትዮጵያ ውስጥ ለዘላለም አይሰራልህም ከዚህ በኋላ። እንደዚህ አዳክሜ በዚህ ብዬ ምናምን ከግብፅ ጋር እንደዚህ ብዬ አይሰራም። ዋጋ ትከፍላለህ፣ የምጠላውን ዋጋ ማለት ነው። ለምን እኛው ለራሳችን ካልሆንን የሌላ ሰው መጠቀሚያ እንሆናለን እንጂ ምንም አናተርፍ። And ደግሞ ኢትዮጵያ በዚህ ባለ ሁኔታ ማለት እንግዲህ ደካማ ነው፣ ብዙ ችግር አለበት። ግን ተሳክቶለት ነው ምላችሁ፣ ተሳክቶለት ይሄ ሲቪክ ማህበረሰብ republicanism ምንድን ነው የሚለው ነገር ተረድቶ በሰውነት መተባበር ከጀመረና ሕግ ማክበር ለራስ ነው ካለ፣ ደህንነቴ፣ ብልጽግናዬ፣ ስኬቴ ምናምን ያለው በህግ ማክበር ውስጥ፣ በስርዓት ውስጥ ነው፣ በህግ የበላይነት ውስጥ ነው፣ በመከባበር ውስጥ ነው ብሎ understand አድርጎ constitutionalism ን አቋቁሞ ከመጣ ዋጋ ትከፍላለህ ነው like ነው በድርቅና given your stupidity ማለት ነው። Reason አታረግማ። Instinctive ነው፣ physical impulse ነው፣ rational አይደለም፣ calculation አይደለም፣ ምንድን ነው የሚሆነው አይደለም፣ ምንድን ነው የሚያዋጣው፣ ምንድን ነው የሚቻለው፣ realpolitik አይደለም፣ ድርቅና ነው። ለምን ያደግክበት like ነው ይሄኛውን ማህበረሰብ ያለበት በሽታ እሱ ስለሆነ ማለት ነው። ግን ይሄኛው ማህበረሰብ ከዛኛው ተገንጥሎ ከወጣና ራሱን civilized society ካደረገ ወይ civilized ትሆናለህ ወይ subjugated ትሆናለህ፣ ዋጋ ትከፍላለህ። It's inevitable. That's one plus one።
ስለዚህ የሽማግሌ የነጭ ፀጉር ውሸታም ልትደረድር ትችላለህ። ሻዕቢያ እኮ እንደዚህ ነው ምናምን፣ ትራምፕ ደብዳቤ ጻፈለት፣ በጣም invest አድርጎ ነው ለሰላማቸው የሰጡ፣ አንዳርጋቸው ጽጌ ምናምን ምናምን አድርገህ ልትደረድር ምንም አያመጡም ነው። ምን ተዋርደው ይወጣሉ። ለምን? Fundamental ኡ simple ኡ ቀላሉን ነገር ትተን በደመ ነፍስ ስለተመራ rational መሆን አቃተን። በጠብ አመንን፣ በተላላኪነት አመንን፣ በረብሻ አመንን እና civilized መሆን ከዛ በኋላ typical አፍሪካ እኮ ነው ይሄ። በነገራችን ላይ this is what Africa is, this is what defines us። የሚያሳዝነው ምንድን ነው? እነሱስ እሺ እንደዚህ የደረጀ የቆየ የብዙ ዓመት ምናምን ነገስታት ምናምን ታሪክ መንግስት ምናምን እንደዚህ አይነት tradition አልነበራቸውም። ስለዚህ ያ ነው reflect ማለት ምንድን ነው የሚባለው? Base የላቸውም፣ social capital ኡ አልነበረም። ካፒታሉ በሌለበት ነው ብለህ እንደው ልታመካኝላቸው ትችላለህ። እኛ እኮ ካፒታል እያለን ካፒታሉንም ለማፍረስ ነው like ነው መበጣጠቅ ላይ ነን። ነገርኳችሁ። የአማራ ህዝብ የህልውና አደጋ ተጋርጦበታል ብሎ የሚታገል ህዝብ ተፈጥሯል እኮ ነው። ለምን እነሱ ምሳሌ ሆነውለት እኔ እንደኔ መረዳት እና ባቀሳሰሩት ነገር። ስለዚህ የነበረንን የተገነባ እንደው ለመነሻ ያገለግል የነበረ civic society ለመናድ ጥረት ላይ ነን። ኤርትራውያኖች ምንም አልጎደለባቸውም ነበር ከኢትዮጵያ ጋር ሲኖሩ፣ ምንም ከሌላው ኢትዮጵያዊ በተለየ ነው የምላችሁ። ሌላ ኢትዮጵያዊ የደረሰበት ድንቁርና ኋላ ቀርነት ምናምን ደርሶባቸዋል። Unquestionably like ነው የጋራ fate ኣችን ሆኖ ማለት ነው። ግን ከሌላው ኢትዮጵያዊ የተለየ አሁን ለምሳሌ እንትን ብለህ አንዴ ወጥተህ ጫካ ገብተህ ኤርትራዊ የመለመልክ ፋይናንስ የምታስደርግ ከሆነና ምናምን ካለ ደህንነቱ ቢመጣብህ መገረም የለብህም። ያ ኤርትራዊ ስለሆንክ የመጣብህ ጣጣ አይደለም፣ ራስህ ስለፈጠርከው ነው። ራስህ ተገንጣይ ነኝ ብለህ ወጥተህ ከዛ ደግሞ infiltrate አድርገህ ማህበረሰብ ብር አዋጣ ምናምን የኔ እንትና ምናምን እያልክ ከያዝክና ችግር ከፈጠርክ so you bring it on yourself። እና እንግዲህ አንዱ ነገር ወደ ሌላው ነገር መርቶኝ ነው። ግን ኢትዮጵያ ውስጥ ለመገዳደል ዱሩ ጥራኝ ለማለት፣ ፋኖ ተሰማራ እንደ ሆቺሚኒ እንደ ቼ ጉቬራ ለማለት የሚያስገድድ መጥፎ መንግስት አልነበረም። ነገር ግን like ነው የውጭ ኃይሎች ሰርገው ገብተው ሰውን ልቡን ሰረቁት። ህዝቡን ልቡን ሲሰርቁት መንግስቱም ደግሞ ዘመናዊ መንግስት አቋቁሞ ያንን መከላከል የሚችልበት የሲቪክ መንግስት understanding የለውም። በአንድነት ስም የሰዎችን ራስን የመግለጽ፣ ራስን የማስተዳደር ምናምን ምናምን መብቶችን ይጋፋል። So ገብቷችኋል እንዴት እንደሆነ? የሆነ በቃ በእንግሊዝኛ cluster F የሚባል ነገር አለ። ማለት cluster ማለት እንግዲህ ድርብርብ ማለት ነው። ድርብርብርብ የሆነ ድብልቅልቅ ማለት ነው። ብወዛ ተበወዘ ነገርየው። መንግስትም ይበውዛል። የውጭ ለምሳሌ አሁን ሻቢያን ምናምን ብለው ግብጾች ማለት ሻቢያ ባይሉ እንኳን ጀባ ብለው ያስቀምጥን ይላሉ። የውስጡም ቀቢጸ ተስፈኛ አለ። ነገሩ ግን የቱ ጋር ተጀመረ ብትሉት እንደ ማህበረሰብ civic understanding ኣችን በጣም መሰረት አልባ ስለነበረ ማለት ነው። ሰዓቱ እዚህ ጋር ይወስነኛል። ሰዎች እንግዲህ ከሰማችሁኝ ስለሰማችሁኝ አመሰግናለሁ። መልካም ጊዜ።